ሁላችሁም በጌታ ፍቅር እንደምን ዋላችሁ? እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። የጌታችንን ቃል ለመማር ዛሬ የዕብራውያን መልእክት ምዕራፍ 2 ካነበብን በኋላ የጌታችንን ቃል እንማራለን። ሁላችንም የዕብራውያን መልእክት ምዕራፍ 2። ስለዚህ ከሰማነው ነገር ተንሸራተን እንዳንወድቅ ስለሰማነው ነገር በጣም መጠንቀቅ አለብን። በመላእክት አማካይነት የተነገረው ቃል እርግጠኛ ሆኗል። ይህንንም ቃል የሚተላለፍና ስለዚህም ቃል የማይታዘዝ ተገቢውን ቅጣት ይቀበላል። ታዲያ እኛ ይህን ታላቅ መዳን ቸል የምንል ከሆንን እንዴት እናመልጣለን? ይህን መዳን በመጀመሪያ ያበሰረው ጌታ ራሱ ነው። ከእርሱ የሰሙትም ሰዎች ይህንኑ አረጋግጠውልናል። እግዚአብሔር ደግሞ ምልክቶችን፣ ድንቅ ነገሮችን፣ ልዩ ልዩ ታምራትን በማድረግ እንደ ፈቃዱ በታደሉት የመንፈስ ቅዱስ ስጦታዎች አማካይነት ምስክርነታቸውን አጽንተዋል። እግዚአብሔር ወደፊት የሚመጣውን ይህንን የምንናገርበትን ዓለም ለመላእክት አላስገዛም። እንዲያውም ለቅዱሳን በመጽሐፍት በአንድ ስፍራ እንዲህ ተብሏል። አንተ እርሱን ታስበው ዘንድ ሰው ምንድን ነው? ለእርሱስ ትጠነቀቅለት ዘንድ የሰው ልጅ ምንድን ነው? ጥቂት ከመላእክት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችም ሥራ ላይ ሾምከው። ሁሉን ነገር በስልጣኑ ስር አደረግክለት። ሁሉን ነገር በስልጣኑ ስር ሲያደርግ በስልጣኑ ስር ሳያደርግለት ያስቀረው ምንም ነገር የለም። ነገር ግን አሁን እንዳለ ሁሉን ነገር በእርሱ ስልጣን ስር እንደሆነ ገና አላየንም። አሁን ግን ከመላእክት ጥቂት ጊዜ ዝቅ ብሎ የነበረውን የሞትን መከራን በመቀበሉ ምክንያት የክብርና የምስጋና ዘውድ የጫነውን ኢየሱስን እናያለን። እርሱ በእግዚአብሔር ጸጋ ስለ ሁላችን ሞቷል። ሁሉ ነገር በእርሱና ለእርሱ የተፈጠረው እግዚአብሔር ብዙ ልጆችን ወደ ክብሩ ለማምጣት የመዳናቸውን መሪ ኢየሱስን በመከራ ፍጹም እንዲሆን እንዲያደርገው ተገባው። ሰዎችን ቅዱሳን የሚያደርጋቸው በእርሱ ቅዱሳን የሆኑት ሰዎች የአንድ አባት ልጆች ናቸው። በዚህ ምክንያት ኢየሱስ እነርሱን ወንድሞቼ ብሎ ለመጥራት አያፍርም። ስለዚህም በቅዱሳት መጻሕፍት ስምህን ለወንድሞቼ አበስራለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ ይላል። እንዲሁም እምነቴን በእርሱ ላይ ጥላለሁ ይላል። እንደገናም እነሆኝ እኔና እግዚአብሔር የሰጠኝን ልጆች እዚህ ነን ይላል። ስለዚህ እነዚህ ልጆች የሥጋና ደም ያላቸው ሰዎች እንደመሆናቸው ኢየሱስ እንደነርሱ ሰው ሆነ። ይህን ያደረገው በሞቱ አማካይነት በሞት ላይ ስልጣን ያለውን ዲያብሎስን ለማጥፋት ነው። እንዲሁም ሞትን በመፍራት ምክንያት ዕድሜ ልካቸውን በባርነት ይገዙ የነበሩትን ለመዋጀት ነው። የኢየሱስ ፍላጎት መላእክትን ሳይሆን የአብርሃም ዘር ለመርዳት ነው። ስለዚህ በሁሉም ነገር እንደ ወንድሞች መሆን ነበረበት። በዚህ አይነት የሰዎችን ኃጢአት ለመደምሰስ ብሎ እግዚአብሔርን ለማገልገል ታማኝና መሐሪ የካህናት አለቃ ሆነ። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ለመርዳት ይችላል። ሃሌሉያ! እጅግ በጣም የሚባርክ ነው የዕብራውያን መልእክት። ባለፈው ሳምንት ተናግረን ነበር። የዕብራውያን መልእክት ዋናው ዓላማ የኢየሱስ ክርስቶስን በላይነትን፣ የኢየሱስ ክርስቶስን ብልጫን፣ ኢየሱስ ክርስቶስን ጌትነትን፣ ኢየሱስ ክርስቶስ ከሁሉ የተሻለ መሆኑን ማብሰር እንደሆነ አይተን ነበር። ከመግቢያ ጀምሮ ምዕራፍ 1ን ባለፈው ሳምንት አይተን ነበር። በተለይም በምዕራፍ 1 ላይ የምንመለከተው ኢየሱስ ክርስቶስ በደረጃም በቦታም የበላይ ነው። እንዴት የበላይ ነው ሲባል ኢየሱስ ክርስቶስ በብሉይ ኪዳን ለማንም የሌለው የተሻለ ስም አለው የሚለውን አይተን ነበር። እግዚአብሔር በ1800 ብሉይ ኪዳን ዓመታት ውስጥ በተለያየ መንገድ በራእይ፣ በተምሳሌት፣ በሕልም፣ በተለያየ መልኩ በቅኔ እግዚአብሔር ለሕዝቡ ተናግሮ ነበር። በዘመን መጨረሻ መሲሁን ኢየሱስ ክርስቶስን በመላክ በልጁ ነው የተናገረው እግዚአብሔር የሚለውን ባለፈው ሳምንት አይተን ነበር። ስለዚህ ኢየሱስ ሁሉን ወራሽ የሚል ስም አለው። ኢየሱስ ዓለማትን የፈጠረ ነው። ኢየሱስ የአብ ነጸብራቅ ነው። ኢየሱስ የባህሪው ምሳሌ ነው። ኢየሱስ ሁሉንም ዓለማትን በሙሉ ደግፎ የያዘና ቀጣይነት እንዲኖራቸው የሚያደርግ ነው።
የኃጢአትን መንጻት ያስገኘ ነው። ከመላእክትም ጭምር የተሻለ ነው። መላእክት አገልጋዮች ናቸው፣ እርሱ የእግዚአብሔር ልጅ ነው። መላእክት አገልጋዮች ናቸው፣ እርሱ አምልኮ የሚቀበል ነው። መላእክት አገልግለውታል፣ እሱ በዙፋን ላይ ግን ለዘላለም ጸንቶ ይቀመጣል። መላእክት አገልጋዮች ናቸው፣ እሱ ለዘላለም ገዢ ሆኖ በዙፋኑ ላይ ይኖራል የሚለውን ሐሳብ አይተን ነበር። ስለዚህ ባለፈው ሳምንት ቀጥረን የተነሳ ነው ምዕራፍ 2ን እና የሚቀጥሉትን ሐሳቦችን ለማየት። ምዕራፍ 2 ላይ አሁንም የዕብራውያን መልእክት ኢየሱስ ክርስቶስ የሚሻል መሆኑን ያብራራል። ስለዚህ የሚሻል መልእክት ይላል። የሚሻል መልእክት እንዲሁም የሚሻል መልእክተኛ ይላል። A great messenger ነው የሚለው ኢየሱስን ማለት የሚሻል መልእክተኛ እያለ ማብራራትን ይጀምራል ማለት ነው። ምን እያለ ይጀምራል መሰላችሁ? ምዕራፍ 2 ከቁጥር 1 ላይ ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባል ነው የሚለው። ባለፈው ጊዜ ስለ መግቢያ ስናወራ በዕብራውያን መልእክት ውስጥ ድነው ኢየሱስ ክርስቶስ ጌታ እንደሆነ በመቀበላቸው ምክንያት በሕይወታቸው የተለያየ ስደትና መከራ እየደረሰባቸው ያሉ ክርስቲያኖች አሉ። ሌሎች ደግሞ ወንጌልን ሰምተው በመስማት ደረጃ ሁሉንም ከሰሙ በኋላ ወስነው ልባቸውን ለጌታ መስጠት ያቃታቸውና ሶስተኛ ደግሞ ሙሉ በሙሉ የወንጌልን መልእክት 100% reject ያደረጉ ሰዎች እንዳሉ አንስተን ነበር። ስለዚህ የዕብራውያን መልእክት ለእነዚያ ሰዎች ሰምተው ግን መወሰን ላቃታቸው፣ ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባል ነው የሚለው። ስለዚህ ጸሐፊው ሲጀምር ስለዚህ ይላል፣ ስለዚህ ይላል። ስለዚህ የሚለው በምዕራፍ 1 ላይ የተጠቀሱ ሐሳቦችን ለማያያዝ ነው ማለት ነው። በምዕራፍ 1 ላይ ልጁ ከመላእክት በላይ ነው እና ጠላቶቹን የእግሮቹ መረገጫ ያደርጋቸዋል። በዚህ ጉዳይ አንባቢው ትኩረት መስጠት ይኖርበታል ነው የሚለው ማለት ነው። የመጀመሪያው ኢየሱስ ክርስቶስ በብሉይ ኪዳን ዘመን ከነበሩ እስራኤላውያንን ካገለገሉ እንዲሁም የሙሴን ሕግ እግዚአብሔር በመላእክት አማካይነት ሰጥቷል ብሎ እንደሚናገረው ቃል ከነዚያ ሁሉ የበላይ ነው የሚለውን ስትሰሙ ከብሉይ ኪዳን ሕግ ይልቅ ለአዲሱ ለኢየሱስ ክርስቶስ ትኩረት መስጠት ይኖርባቸዋል። እሱ ብቻ አይደለም፣ እሱ የሚቃወሙ ሰዎችን ጠላቶቹን የእግሮቹ መረገጫ የሚያደርግ ኃያል ነው። ስለዚህ ሊቀጠቅጣችሁ ይችላልና ተጠንቀቁ ነው የሚለው ማለት ነው። ኢየሱስ ክርስቶስ ስለ ራሱ ሲናገር በማቴዎስ ወንጌል ግንበኞች የናቁት እርሱ የማዕዘን ራስ ሆነ አለ ይልና ምን አለ? በድንጋዩ ላይ የሚወድቅ ማንም ቢኖር እሱ ይቀጠቀጣል፣ ድንጋዩ የሚወድቅበት ማንም ቢኖር ግን እሱን ይፈጨዋል አለ። ስለዚህ እጅግ በጣም ጥንቃቄ ያስፈልጋል። ድንጋዩ ሁለት አይነት ጥፋትን ሊያስከትል ይችላል። የመጀመሪያው ድንጋዩ ላይ ወድቆ የመሰበር አይነት፣ ሁለተኛው ድንጋዩ ወድቆ የመፍጨት አይነት አለ። ድንጋዩ ላይ ወድቆ የመቀጥቀጥ ማለት አይሁዳውያን ያኛውን ግራውንና ቀኙን አንድ ላይ አጋጥመው የሚይዝ ድንጋይ ይጠቀማሉ። የግራንና የቀኝን ግድግዳን አንድ ላይ አጋጥሞ የሚይዝ፣ ስለዚህ በጣም ረጅምና እጅግ በጣም ትልቅ ድንጋይ ነው። ማዕዘንን አንድ ላይ አስሮ የሚይዝ ማለት ነው። እሱ የቤት ድንጋይ ላይ አንድ ሰው ከላይ ድንጋዩ ላይ ከወደቀ ድንጋዩ ላይ በመውደቁ ምክንያት ሊቆስል ይችላል፣ ሊሰበር ይችላል፣ አጥንቱም ሊሰነጠቅ ይችላል። ይሄ አሁን ላይ በኢየሱስ ክርስቶስ ሰዎች ሳያምኑ ሲቀሩ በሕይወታቸው የሚደርስባቸው ጊዜያዊ ጉዳት ነው። ሁለተኛው ግን ዳግመኛ ሲመጣ ነው። ዳግመኛ መምጣት ማለት ድንጋዩ ላይ ሰውየው መውደቅ ሳይሆን ግራንና ቀኝን አንድ ላይ የያዘው ድንጋይ በሰውየው ጭንቅላት ላይ ከላይ መጥቶ ወደቀበት ማለት። ስለዚህ ያን የሚያህል ድንጋይ የወደቀበት ማንም ዱቄት ነው የሚሆነው ማለት። ስለዚህ ኢየሱስ ክርስቶስ በኋላ ሲመጣ ከእጅግ ቁጣ ጋር እንደሚመጣ መጽሐፍ ቅዱሳችን ይናገራል። በማቴዎስ ወንጌል ላይ በአህያ ውርንጭላ ላይ ተቀምጦ ያየነው ጌታ ሁለተኛ ሲመጣ ደግሞ በፈረስ ላይ ተቀምጦ ሲመጣ አየሁት አለ ዮሐንስ። ስለዚህ ይህ በጣም ግልጽ ነው። በጥንት ዘመን ነገስታት ለሰላም ሲመጡ በአህያ ላይ ተቀምጠው ይመጣሉ። ለጦርነት ሲመጡ ግን በፈረስ ላይ ተቀምጠው ነው የሚመጡ። ስለዚህ በማቴዎስ ወንጌል ላይ ወደ ኢየሩሳሌም ሲመጣ ለሰላም ሲመጣ ኢየሱስ በአህያ ውርንጭላ ላይ ተቀምጦ ነበር የመጣው። ዳግመኛ ሲመጣ ግን በነጭ ፈረስ ላይ ለማጥፋት፣ ለመቅጣት፣ ለመደምሰስ ይመጣል።
ስለዚህ አንባቢ ያስተውል፣ ይጠንቀቅ ነው የሚለው። ስለዚህ በጣም ተጠንቀቁ፣ ጠላቶቹን የእግሩ መረገጫ ያደርጋል፣ አመድ ያደርጋቸዋል፣ ትቢያ ያደርጋቸዋል ነው የሚለው ማለት ነው። ስለዚህ ተጠንቀቁ የሚለው በኢየሱስ ክርስቶስ ላይ ሊኖራቸው ከሚገባ እውነተኛ አቋም ማንም ሰው እንዳይወሰድ በዚህ ጉዳይ ላይ ይጠንቀቅ። ባለፈው ሳምንትም አንስተን ነበር። ስለ ኢየሱስ ክርስቶስ በትክክል ማመን የዘላለም ሕይወትን የሚያስገኝ ሲሆን ስለ ኢየሱስ ክርስቶስ የተሳሳተ አቋም መያዝ ግን ለዘላለም የሚያጠፋ ነው። አይ ገሃነምም የለም ገነትም የለም፣ ይህ ሰዎች የፈጠሩት አፈ ታሪክ ነው ብለን ራሳችንን በፍጹም መደለል አንችልም። ምክንያቱም ገሃነምም ገነትም አለ ያለው እኛን የፈጠረን የሰራዊት አምላክ እግዚአብሔር የማይዋሽ ቃሉ ነው ማለት ነው። አምላክ የለም ክርስቲያኖች የፈጠሩት አፈ ታሪክ ነው ተብሎ በሚወራበት ጊዜ አንድ የሶቪየት ህብረት እጅግ በጣም ምሁር የነበረ የተማረ ሰው አንድ ጊዜ ሊሞት ስል ነፍሱ ልትወጣ ሲል ለተሰበሰቡ ሰዎች እንዲህ ሲል መናገር ጀመረ። እባካችሁ ሰዎች ገነት የለም አትበሉ፣ እባካችሁ ሰዎች ገሃነም የለም አትበሉ፣ እባካችሁ ሰዎች እግዚአብሔር የለም አትበሉ። ነፍሱ ልትወጣ ስትል ሲያወራ የነበረው ሲያስተምር ቆይቶ እግዚአብሔር የለም አትበሉ፣ እኔ እጅግ በተቆጣ እግዚአብሔር ፊት ቆሜያለሁኝ፣ እኔ ለዘላለም ጠፍቻለሁ፣ እናንተ ለራሳችሁ ተጠንቀቁ እያለ ነበር የመጨረሻ ነፍሱ የወጣችው። ለምንድን ነው ያን ምስክርነት እንዲያደርግ ጌታ የሚያደርገው? ምክንያቱም የእሱ ተከታይ ሰዎች ከዚያ ትምህርት ወስዶ ወደ ጌታ እንዲመለሱ ስለፈለገ ነው ማለት። ስለዚህ ኢየሱስ ክርስቶስ ጋር ተያይዞ ያለው ነገር ላይ ጥንቃቄ አድርጉ፣ ስታችሁ እንዳትወድቁ ተጠንቀቁ፣ አብልጣችሁ ተጠንቀቁ፣ ከምንም ነገር በላይ ያንኑን ነገር ጠብቁት በማለት ማስጠንቀቂያ ይሰጣል ማለት ነው። ከቁጥር 2 ጀምሮ እስከ 4 ድረስ ባለው ከቁጥር 2 ጀምሮ እስከ 4 ያለው የመጀመሪያው ኪዳን በመላእክት አማካይነት እንደመጣ ሁሉ እግዚአብሔር የማይታዘዙትን ሁሉ ይቀጣ የነበረው በመላእክት አማካይነት። እግዚአብሔር የብሉይ ኪዳንን ሕግ የሰጠው በመላእክት አማካይነት እንደመሆኑ ሁሉ እስራኤላውያን ሳይታዘዙ ሲቀሩ እግዚአብሔር ይቀጣ የነበረው መላእክትን እየላከ ነበር። ይመጣና ይመታቸዋል፣ ይመጣና በቸነፈር ይመታቸዋል፣ ይመጣና በመቅሰፍት ይመታቸዋል፣ ይመጣና ጦርነት ውስጥ ይከታቸዋል። ማዳንም ሲፈልግ ተመሳሳይ የሆነ ወደ እሱ ሲመለሱ ደግሞ እግዚአብሔር መላእክትን ይልክና እነዚያ መላእክቶች ከገቡበት ችግር ውስጥ እስራኤላውያንን ያወጡ ነበር። የአሁኑስ የአዲስ ኪዳን መልእክትን ያበሰረው ጌታ ራሱ ነው። ከእርሱ የሰሙት ሰዎች ናቸው። እግዚአብሔር ራሱ በምልክቶች፣ በድንቆች፣ በልዩ ልዩ ታምራትና በመንፈስ ቅዱስ አማካኝነት የአዲስ ኪዳንን መልእክት አበሰረ ይላል። የመጀመሪያው መልእክት የተበሰረው በመላእክት በኩል ሲሆን ሁለተኛ የአዲስ ኪዳን መልእክት የተበሰረው በራሱ በጌታ ቀጥሎ ከእርሱ በሰሙ ሰዎች እግዚአብሔር በምልክትና በድንቅ እንዲሁም በመንፈስ ቅዱስ የሚለው ማለት ነው። ስለዚህ አመጣጡ ራሱ ከመጀመሪያ የተሻለ ነው የሚለው ማለት ነው። አመጣጡ ራሱ በፍጹም ከመጀመሪያ የተሻለ ነው የሚለው ማለት ነው። ከእርሱ የሰሙ ሰዎች የመጀመሪያዎቹ ዮሐንስ ምንድን ነው የሚለው? ከመጀመሪያ የነበረውን ስለ ሕይወት ቃል የሰማነውን ያየነውን የዳሰስነውን እናስታውቃችኋለን የሚለው። ስለዚህ ጌታችንን አይተናል በዓይናችን፣ ጌታችንን ሰምተናል በጆሮቻችን፣ ጌታችንን ነክተን ዳሰናል በእጆቻችን። ስለዚህ ያየነው ለእናንተ እንመሰክራለን የሚል ዮሐንስ እንደዚህ አለ። ጴጥሮስስ ምን አለ? ጴጥሮስ ራሱ በራሱ በጴጥሮስ መልእክት ላይ በኃይለኛው በዚያ በግርማው በዚያ ክብር የእርሱን ኃይልና ግርማን አይተን እንጂ ከብልሃት የተፈጠረውን የሰውን ተረት ሳንከተል ከመጀመሪያ የነበረውን ነገር አስታወቅናችሁ አለ። ጴጥሮስ ምን እያለ ነው? ኢየሱስ ክርስቶስ ልብሱ ማንም አጥቦ ሊያነጣ ከሚችለው በላይ ነጭ ሲሆን ፊቱም እንደ ፀሐይ ሲያበራ ከሰማይም የምወደው ልጅ እርሱ ነው እርሱን ስሙት ብሎ ከሙሴ ከኤልያስ ጋር ቆሞ ለይቶ ደመናው እሱን ሲጋርድ ያንን ግርማን አይተን ከዚያ ተነስተን ነው የምናወራላችሁ እንጂ የምናወራው ተረት ተረት አይደለም ነው የሚለው። ስለዚህ ያበሰሩልን ሰዎች መጀመሪያዎቹ ያዩ የቀመሱ ናቸው ማለት ነው።
ስለዚህ ጌታ በተደጋጋሚ ተገልጦላቸዋል። ከሞቱም በኋላ ያኒም 3 ዓመት ተኩል። ጴጥሮስ ስለ ጌታችን ሲመሰክር ምን አለ? ሲዝቱት መልሶ አልዛተም፣ ሲሰድቡት መልሶ አልተሳደበም። በግ በሸላቾች ፊት ዝም እንደሚል እንደዚህ ሆነ፣ ኃጢአትም አልተገኘበትም አለ። ኢየሱስ ክርስቶስ ኃጢአት አልተገኘበትም፣ ንጹሕ ነው ብሎ ስለ ጌታ የመሰከረው ከዕለታት አንድ ቀን ከኢየሱስ ክርስቶስ ጋር የሆነ መንገድ ላይ የተገናኘ ሰው ሳይሆን 3 ዓመት ተኩል ከጌታችን ጋር የቆየ ጴጥሮስ ኃጢአት የለበትም፣ ንጹሕ ነው አለ። ስለዚህ ከእርሱ የሰሙት ያዩት ሰዎች ናቸው ማለት ነው። ሉቃስ ራሱ የሉቃስ መልእክትን ሲጽፍ ምን አለ? ከጌታ ጋር ከነበሩ ሰዎች ከመጀመሪያዎቹ ሰዎች ሰምቼ ነው ይህንን እኔ የምጽፍላችሁ አለ። ስለዚህ እጅግ በጣም የሚገርም ነው አመጣጡ ማለት ነው። እርሱ ብቻ አይደለም፣ እግዚአብሔር ከነሱ ጋር እንዳለ በምልክት፣ በድንቅ፣ በተአምራት፣ በልዩ ልዩ ተአምራት እግዚአብሔር ገለጠው ይህ የሚለው እግዚአብሔር የዕውራንን ዓይን በማብራት ከእሱ እንደሆነ፣ የሞተን በማስነሳት ከእሱ እንደሆነ፣ የማይራመዱ እንዲራመድ በማድረግ ከእሱ እንደሆነ፣ እንዲሁም ተግዳሮት የሚሆኑትን ሁሉ ከፊት ለፊት በማንሳት ማለት ነው። ጌታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ በሐዋርያት ሥራ ላይ ሄሮዲስ አንድ ጊዜ ታበየ። ከአሕዛብ ሀገር የመጡ ሰዎች ሄሮዲስ ካወራ በኋላ ይህ በእውነትም የእግዚአብሔር ድምፅ ነው አሉትና ሄሮዲስን አምላክ አደረጉት። ያን ጊዜ የጌታ መልአክ ተገለጠና ቀሰፈው፣ በትልም ተበልቶ ሞተ ይላል። ነገስታትን በመገርሰስ እግዚአብሔር በተለያየ መንገድ ነበር ሲናገር የነበረው ነው የሚል። በመጨረሻስ በመንፈስ ቅዱስ አማካይነት ኢየሱስ ክርስቶስ ሞቶ ከመሄዱ በፊት፣ በምድር በነበረበት ጊዜ ከመሞቱ በፊት መጨረሻ አካባቢ እፍ መንፈስ ቅዱስን ተቀበሉት አለ። እፍ እሱ ባለ ጊዜ ምንም የሆነ የለም። ኢየሱስ ክርስቶስ ትንቢት እየተናገረ ነበር። ልክ እንደ ነፋስ ይመጣል አለ። በሐዋርያት ሥራ ምዕራፍ 2 ላይ እንደሚነጥቅ አውሎ ነፋስ መንፈስ ቅዱስ በኃይል ሲመጣ እናያለን ማለት። ስለዚህ በኃይል የእግዚአብሔር መንፈስ ሞላባቸው፣ በአዲስ ቋንቋ ተናገሩ። እጅግ በጣም አስገራሚ ነገር ነበር ይሆን። ጴጥሮስ አንድ ጊዜ የአሕዛብ ሰዎችን አጥምቀሃል፣ ማጥመቅ ትክክል አይደለም፣ እንዴት እንደዚህ ታደርጋለህ ብሎ ወቀሱት። ጴጥሮስ ግን ለአይሁድ ቤተክርስቲያን መሪዎች እንዲህ ሲል ተናገረ። እኔ ገና ስለ ኢየሱስ ክርስቶስ ስናገር ተናግሬም ሳልጨርስ በእኛ እንደሆነው በእነሱም ላይ ሆነባቸው፣ መንፈስ ቅዱስም መጣባቸው፣ በአዲስም ቋንቋ ተናገሩ፣ በሊሳንም ተናገሩ። ከዚያ በኋላ ታዲያ እግዚአብሔርን እቃወም ዘንድ እኔ ማነኝ ብዬ እኔ ተነስቼ በውሃ አጠመቅኳቸው አለ። ስለዚህ እግዚአብሔር መንፈስ ቅዱስን በመስጠት አረጋግጧል ነው የሚለው። ምን ይላል መሰላችሁ የዕብራውያን መልእክት ጸሐፊ? በመላእክት በኩል የመጣውን ይህንን መልእክት እምቢ ያሉ ሰዎችን እግዚአብሔር ከቀጣቸው በልጁ በምልክት በድንቅ በተአምራት ከእርሱ የሰሙ ሰዎችና በመንፈስ ቅዱስ አማካኝነት የተነገረውን መልእክት ቸል የሚል ሰው ታዲያ ቅጣቱ ምን ያህል የባሰ ይሆናል? እንዴት የባሰ ይሆናል? ሐዋርያው ዮሐንስ ምን አለ? እኔ በውሃ አጠምቃችኋለሁ፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ ጎተራውን ፈጽሞ ያጠራል ይላል። ስንዴውን ሙሉ በሙሉ ያጠራል። ስንዴውን ወደ ጎተራው፣ ገለባውንም በእሳት ያቃጥላል። ምን እያለ ነው? እሱ ላመኑት ሰዎች መንፈስ ቅዱስን እንደሚሰጥ ሁሉ እሱ የማያምኑ ሰዎችን ደግሞ በእሳት ያቃጥላቸዋል። በመንፈስ ቅዱስም ያጠምቃል፣ በእሳትም ያጠምቃል። ለዳኑት መንፈስ ቅዱስን ሰጥቶ የዘላለም ሕይወት እንደሚሰጥ ሁሉ አላምን ያሉትን ደግሞ ገሃነመ እሳት ላይ ጥሎ ልክ ገለባን በእሳት እንደሚያቃጥል በማለት በቂ ማብራሪያ ይሰጠናል። ስለዚህ ተጠንቀቁት። ከሰማችሁት ነገር በፍጹም ተንሸራታችሁ መውደቅ የለባችሁም። የአማራጭ የሌለ የመጨረሻ ምርጫ የሆነ መዳን ነው፣ መዳን ነው፣ መዳን ነው የሚለው። ስለዚህ መልእክቱ ራሱ ሙሉ በሙሉ የተሻለ የሚለው ማለት ነው። የተሻለ መዳን የተሻለም ጥፋት ማለት በኢየሱስ ክርስቶስ በማመን የተሻለ መዳን እንዳለ ሁሉ በኢየሱስ ክርስቶስ አለማመን ደግሞ የከፋ ጥፋት አለ። የብሉይ ኪዳን ጥፋት ምንድን ነው ሲባል ከከነዓን ሀገር ተቆርጦ መጥፋት፣ በሰይፍ መጥፋት፣ በቸነፈር መጥፋት። የአዲስ ኪዳንስ ገሃነመ እሳት መጥፋት። አንዳንድ ጊዜ ክርስቲያኖች ከዚህ ጋር ተያይዞ ትዕግስትን የሚያጡበት ጊዜ አለ። እኛ እንደኛ ምኞት ቢሆን ጥሩ ጥሩ ሰዎች ብቻ ቀርተው መጥፎ ሰዎች ከምድር ቢጠፉ ብለን የምንጸልይበት ጊዜ አለ።
ጌታ አጥራ እንላለን። አንዳንድ ጊዜ ጅራፍ ይዘህ ወደ ቤት ግባ እንላለን። ኃጢአተኞችን መሬት አትሸከም የሚለውንም ጸሎቶችን እንጸልያለን። ይህ ሁሉ ግን ትዕግስት ከማጣት ይመጣል። እውነተኛውን የእግዚአብሔርን ሐሳብ እናስብ ግን በፍጹም እንደዚህ አንሆን። የብሉይ ኪዳን ቅጣት ኃጢአት ያደረገ ሰው በለምጽ መመታት፣ መካን መሆን፣ ዕውር መሆን፣ በሽተኛ መሆን፣ በድህነት መመታት እና ተማርኮ ለሌላ ቦታ መሄድ፣ እነዚህ የብሉይ ኪዳን ቅጣቶች ነው። የአዲስ ኪዳን ቅጣት አንኳር ነው። ገሃነመ እሳት የሚባል ነው። እሳቱ በማይጠፋበት መግባት። ለዚያ ነው ጴጥሮስ ከድሮ ጀምሮ እንዲህ ነው አትበሉ፣ በሰላም ነው ሲባል አንድ ጊዜ በኖህ ጊዜ ምጥ እርጉዝን እንደሚይዝ የጥፋት ውሃ ደረሰባቸው። ለምንድን ነው እግዚአብሔር የቆየው ከተባለ ሁሉ ወደ ንስሐ እንዲደርስ ወዶ ስለ እናንተ ይታገሳል የሚል። ስለዚህ እግዚአብሔር ሊመጣ ካለው ከታላቅ ቅጣት አንጻር ነው ጸጥ ብሎ ለሰዎች የሚያየው ማለት ነው። 60 70 ዓመት እንደፈለገ ሰውየው ሲሆን ጣልቃ ገብቶ ሳይረብሸው ሳይሰብረው ጌታ ጸጥ ብሎ ይሰጣል። ምክንያቱም በእግዚአብሔር ዓይን የሰው ዕድሜ በጣም ትንሽ ነው። መጽሐፍ ቅዱሳችን ምንድን ነው የሚለው? የሰው ዕድሜ እንደ እንፋሎት ነው የሚለው። ወጥ ስትሰሩ የድስቱን ክዳን ስታነሱ እንፋሎት ቦግ ብሎ ይወጣል። በትንሽ ሰከንድ ውስጥ ግን የት እንደገባ ሳይታወቅ ይጠፋል። የሰው ዕድሜ እንደዚያ ነው። በዚች 30፣ በዚች 40፣ በዚች 60፣ በዚች 70 ዕድሜ ውስጥ የፈለገውን ይሁን ይወስን። ደጋግሜ ሰባኪ ልላክ እምቢ ካለ ገሃነመ እሳት ነው የሚለው። ስለዚህ የሚሻል መዳን ነው የሚለው የአዲስ ኪዳን የዕብራውያን መልእክት። ከጠፋችሁም ደግሞ ያን ያህል ነውና ከሰማችሁት ነገር ስታችሁ እንዳትወድቁ ተጠንቀቁ ነው የሚለው ማለት። እሱ ብቻ አይደለም። ከቁጥር 5 ጀምሮ ደግሞ የሚሻል አዳኝ፣ የሚበልጥ አዳኝ የሚል ሐሳብ ነው የሚያነሳው። ጌታችን የሚበልጥ አዳኝ ነው የሚለው። ኢየሱስ ክርስቶስ በምድር ሲያገለግል የሰውን ሥጋ ለብሶ በማገልገሉ ከመላእክት ያነሰ ይመስላል። ስለዚህም አንዳንድ የብሉይ ኪዳን ሰዎች፣ የዚያን ጊዜ የነበሩ ሰዎች መላእክት እኮ ከሱ በልጠዋል። እንዴት? ኢየሱስ ሰው ሆነ፣ ሰውስ ከመላእክት ጥቂት ያንሳል። ስለዚህ ኢየሱስ አነሰ ብሎ ያስባሉ። የዕብራውያን ጸሐፊ ግን ኢየሱስ ክርስቶስ ሰው ሆኖ የሰው ሥጋ መልበሱ ከመላእክት የበለጠ አድርጎ ይገልጸዋል እንጂ በፍጹም አሳንሶ አይገልጸውም ነው የሚለው ማለት። ኢየሱስ ክርስቶስ ከመላእክት በፍጹም እንዳላነሰ የተለያዩ ማስረጃዎችን በማቅረብ ጸሐፊ ያስረዳል። ከቁጥር 5 ጀምሮ እስከ 9 ባለው ሰው መሆኑ ለማነስ ሳይሆን እግዚአብሔር ሰውን ሲፈጥር ሁሉን አስገዝቶለት የነበረውን ስልጣን ለመመለስ ነው የሚለው። ኢየሱስ ክርስቶስ ሰው የመሆኑ ዓላማ ከመላእክት ለማነስ ሳይሆን እግዚአብሔር በመጀመሪያ ሰውን ሲፈጥር ሁሉን አስገዝቶለት የነበረውን ስልጣን ለመመለስ ነው የሚለው። አሁን ግን ይላል ቁጥር 9 ላይ፣ አሁን ግን ከመላእክት ጥቂት ዝቅ ብሎ የነበረው የሞትን መከራ በመቀበሉ ምክንያት የክብርና የምስጋና ዘውድ የጫነውን ኢየሱስን እናያለን። እርሱ በእግዚአብሔር ጸጋ ስለ ሁላችን ሞቷል። ስለዚህ ስልጣን የጣለውን ሰውን ስልጣን ለማቀዳጀት ስለፈለገ እንጂ ዓላማው የማነስ ጉዳይ አይደለም። ዘፍጥረት መጽሐፍ ላይ ካየን እግዚአብሔር አምላክም ሰውን በስድስተኛው ቀን ፈጠረ። እግዚአብሔርም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል። ዕብራይስጡ እግዚአብሔርም በሰው አፍንጫ ላይ የሕይወቶችን እስትንፋሶች እፍ አለበት ነው የሚለው። ከአንድ በላይ ሕይወት ማለት ነው። ነፍሳችንን፣ መንፈሳችንን፣ የግል ሕይወት፣ መንፈሳዊ ሕይወት፣ ያንን ሁሉ እግዚአብሔር አንድ ጊዜ እፍ አለ። ሰውም ያንን ሁሉ ብቃት ተቀዳጅቶ ከመሬት ጭቃ የተበጀው ራሱን ችሎ ቆመ የሚለው ማለት ነው። ስለዚህ ያ በጣም የሚገርም ነው ማለት ነው። የሰው ልጅ ጅማሬ ካሰባችሁ የሰው ልጅ ጅማሬ ከእግዚአብሔር አፍ በወጣ እስትንፋስ ነው ማለት ነው። እግዚአብሔር የምናያቸውን ይህንን አስገራሚ የሆነውን የእኛን ስርዓተ ፀሐይ ወይም የእኛን solar system አንድ ጊዜ ከአፉ ቃል አውጥቶ ነው የፈጠረው። በዓለም ላይ የምናያቸው አስገራሚ እንስሳቶች አሉ። ቆጥረን የማንጨርሳቸው የጉንዳን ዘር ብቻ በሚሊዮን የሚቆጠር ነው። ምንም አላደረገም ጌታ። አንድ ጊዜ አሰበና ከመሬት ውስጥ የተለያየ ተንቀሳቃሽ ፍጥረት እንስሳን ጨምሮ የሚበር ይውጣ አለ። ያችን ብቻ ነው ያለው። አሁን በዓለም ላይ ቆጥረን የማንጨርሳቸው የእንስሳት አይነቶች ከጉንዳን ጨምሮ ከበራሪ ነፍሳት ጨምሮ ተፈጠረ። ባህር ውስጥ ደግሞ ቆጥረን የማንጨርሳቸውን አስገራሚ የሆኑ ፍጥረታቶች አሉ። እነዚያን በሙሉ ውሃ ራሱ ያስገኛል ሆነ። ኃይሉ እጅግ በጣም ታላቅ ነው። ወደ ሰው ስንመጣ ያስገኛል አለ። አበጀ ይላል መጽሐፍ ቅዱስ። አበጀ ማለት ጭቃ ወስዶ እጅ መግጠም፣ እግር መግጠም፣ የእኛ nervous system ኣችንን መጨመር፣ የውስጥ ደም ስራችንን ማዘጋጀት፣ ሁሉን ነገር ካበጀ በኋላ ሁሉን ከጨረሰ በኋላ እግዚአብሔርም የሕይወትን እስትንፋስ በአፍንጫው እፍ አለ ነው። ምን ያህል የከበራችሁ ሰዎች እንደሆናችሁ ማሰብ ከፈለጋችሁ አፈጣጠራችሁን አስቡ። እኔና እናንተ የተገኘነው ድንገት ሳይሆን እንደ ሌሎች ፍጥረታት ሳይሆን እንደ መላእክትም ሳይሆን እግዚአብሔር ከፈጠረ በኋላ የሕይወትን እስትንፋስ በአፍንጫችን አስገብቶ ከዚያ በኋላ ንቁ ሆነን መራመድ የጀመርን ሰዎች ነን። ዋጋችን ይህንን ያክላል ማለት ነው። ሃሌሉያ። እግዚአብሔር ከፈጠረው በኋላ ምን አለ? ምድርን በምድር ያሉትን በውስጧ ያሉትን ሁሉ ግዛ አለው። የሰው ልጅ ምን አድርግ? አበጃት ኤደን ገነትን አለ። ቀጥሎስ ጠብቃት አለ። ስለዚህ ግዛ ማለት ድል ንሱ ማለት ነው። በቁጥጥራችሁ ስር አድርጉት ማለት ነው። አበጇት ማለት ደግሞ በእያንዳንዱ ጊዜ እንክብካቤ አድርጉለት። አንዳንድ ሰዎች ስራን ያመጣ ኃጢአት እንደሆነ ያስባሉ። ከዘፍጥረት ምዕራፍ 3 በፊት ግን ስራ ነበር። እግዚአብሔር አዳምን ከምድር በስተምስራቅ በኩል ኤደን በሚባል ሜዳ ላይ ገነትን ተከለና አጠጣት አለ። አራት ወንዞችን ሰጥቶ። ስለዚህ በየቀኑ በመስኖ ማልማት የአዳምና የሔዋን ስራ ነበር ማለት ነበር። የመጀመሪያው ስራ ነበር። ኃጢአት ያደረገው ነገር በምንሰራው ነገር ላይ ልማት መከልከልና ለፍተን በአግባቡ እንዳናገኝ ክፉ ነገር አድርጎብናል እንጂ ስራ ድሮም ነበር። መስራት ደግሞ እጅግ በጣም መልካም። መጽሐፈ ምሳሌ ላይ ሰለሞን ሲመክረን በጣም ጠንክሮ መስራት ከኃጢአትም ጭምር ይጠብቃል ነው የሚለው። ወደ ገብረ ጉንዳን ተመልከት ይላል። እሱ በጋ ላይ የሚበላውን በክረምት ይሰበስባል ይላል። ጠንክሮ ይሰራል ይላል። ያንን ያለው ግን ከኃጢአት መካከል ላይ ነበር ማለት። ወደ ገለሞታ ሴት አትይ ብሎ እያብራራ መሃል ላይ ስለ ጉንዳን ታሪክ አነሳ። ቀጥሎም ደግሞ ስለ ገለሞ ምንድን ነው የሚለው ሲባል ስራ ፈተን ቁጭ ብለን ከተቀመጥን ለኃጢአት ብዙን ጊዜ እንጋለጣለን። ጠንክራችሁ ከሰራችሁ ግን በስራ ራሳችሁን ከወጠራችሁ ኃጢአት ውስጥ የምትገቡበትም ሰዓት ይቀንሳል ነው የሚለው ማለት ነው። ራሳችን check ካደረገን ብዙን ጊዜ ጌታን የምንበድለው ቁጭ ብለን ባሳለፍን ሰዓት ነው ማለት ነው። ስለዚህ መስራት ዘላለማዊ የእግዚአብሔር ሐሳብ ነበር። እግዚአብሔር ዓለምን እንዲጠብቅ፣ ዓለምን እንዲገዛት፣ ዓለምን እግዚአብሔር ግዛት ሲል ከዓለም ነዋሪዎች መካከል አንዱ ዲያብሎስ ነው። አንዱ ዲያብሎስ ነው። እግዚአብሔር በዘፍጥረት ምዕራፍ 3 ላይ ሰይጣንን እባብን ምን አለው? በሕይወት ዘመን ሁሉ የምድርን ትቢያ ትበላለህ። ይሄ በመጀመሪያ ደረጃ ለዲያብሎስ ነው። ሁለተኛው ደግሞ ፍጡር ለነበረው ለእባብ ነው። ምን ማለቱ ነው? በዚህ ምድር ላይ ኑር፣ ከዚህ አትንቀሳቀስ፣ ሰው ያንተ የበላይ ይሁን አለው ጌታ ማለት ነው። ሰይጣን የት ነው የሚኖረው ከተባለ ሰይጣን earth ውስጥ ያለ፣ ሰይጣን ማርስ ውስጥ የለም። መጽሐፍ ቅዱሳችን ሰይጣንን አምዘግዝጎ ወደ መሬት ጣለ ይላል እንጂ ወደ ማርስ ላከው አይልም። ሰይጣን የት ነው ያለው ከተባለ ሰይጣን እዚህ መሬት ውስጥ ነው ያለው እንጂ ሰይጣን ሲኦል ውስጥ የለም። አንዳንድ ጊዜ እኛ ስንገስጽ ሰይጣንን ውጣ ስንል ወጥቼ የት ልሂድ ካለን ቀድመን ሲኦል ግባ ነው የምንለው ማለት ነው። ሰይጣን ሲኦል ገባው ተቃጠልኩ እያለ ይውጣ እንጂ የውሸት አባት ስለሆነ ውሸት ያወራል። ኢየሱስ ክርስቶስ ከሰው ሰይጣን ወጥቶ የት እንደሚሄድ በግልጽ አስተምሯል። ይዞራል አለ። አሁንም ይዞራል አለ። መጀመሪያ ወደ ወጣበት ቤት ይመጣል አለ። ቤቱ ባዶ ከሆነ ክርስቶስ ከሌለበት መልሶ ይገባል አለ። ከራሱ ጋር ሰባት ይዞ ይገባል አለ። አንዳንድ ጊዜ ጠዋት ላይ ከሰዎች አጋንንት አውጥተን ከሰዓትም እንደገና የሚጮህባቸው ስለሚዞሩ ልባቸው ምቹ ስለሆነ ሳይርቅ ከመንገድ ተመልሶ ገብቶ ነው ማለት ነው። አስታውሳለሁ አንድ ጊዜ ለአንዲት እህት እየጸለይን ውጣ በጌታ በኢየሱስ ክርስቶስ ስም ስንል ሰይጣን እንደዚህ አለ። እኔ መውጣት እወጣለሁ፣ ከእናንተ ጋር አልታገልም፣ ግን ወጥቼ እዚያ ደጅ ላይ ቆማለሁ፣ ከእሷ ጋር አንድ ላይ ቤት እሄዳለሁ፣ እንደሷ ልብ ለእኔ ምቹ የለኝም አለ። ጌታ ይገስጽ ምናምን ብለን እኛ ጸልየን ተውን፣ ውጣ ብለን ተውን። የሚያሳዝነው በሳምንቱ ደግሞ እውነትም ገብቶባታል።
ምክንያቱም ልቧ ለእሱ በጣም ምቹ ማደሪያ ነው ማለት ነው። እግዚአብሔር አምላክ ሰይጣንን በዚህ ምድር ላይ ኑር አለው። አንዱ የሰው ልጅ ስልጣን ዓለምን ጭምር መግዛት ነው፣ ሰይጣንን ጭምር መግዛት ከቁጥጥር ስር እንዲሆን ማለት። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ከመላእክትም ራሱን አሳንሶ እንደ ሰው የተገለጠው የመላእክትን እርዳታ ጭምር የተቀበለበት ትልቁ ምክንያት መጀመሪያ ያመለጠንን ስልጣን መልሶ ሊሰጠን ነው ማለት ነው። ሃሌሉያ። ኢየሱስ ክርስቶስ ምን አለ? እነሆ እኔ ከመሬት ከፍ ያልኩ እንደሆነ ሁሉንም ወደ እኔ እስባለሁ። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለ ሲያመለክት ይህን አለ ይላል መጽሐፍ ቅዱሳችን። ከመሬት ከፍ ያልኩ እንደሆነ አለ። ኢየሱስ ክርስቶስ አሟሟቱን ካየን መሬት ላይ አይደለም፣ ከመሬት ከፍ ብሎ መስቀል ላይ ተንጠልጥሎ ነበር የሞተው። ስለዚህ እኔ ለመሰቀል መስቀል ላይ ወጥቼ ከፍ ያልኩ እንደሆነ ሁሉን ወደ እኔ ይስባሉ አለ። ስለዚህ ወደ መስቀሉ ድል እኛን አቅርቦናል ማለት ነው። ሃሌሉያ። በዮሐንስ ራእይ በሰማይ የተዘመረው መልእክት ምን የሚል ነው ካላችሁ እንኳን በዮሐንስ ራእይ ምዕራፍ 12 ላይ እነርሱም ከምስክራቸው ቃል የተነሳና ከበጉ ደም የተነሳ ድል ነሱት ነው የሚለው ዲያብሎስን ማለት ነው። ስለዚህ አንደኛው ድል የሚሰጠን ያ በመስቀል ላይ ተንጠልጥሎ የሞተው ጌታችን ለእኛ የሚመሰክረው ነው። የኔ ነው፣ የኔ ናት፣ አጽድቄያለሁ፣ በዋጋ ገዝቻለሁ፣ ልጅ አድርጌያለሁ፣ ዋጅቻለሁ ብሎ የሚመሰክርልን የምስክርነት ቃል። ሁለተኛው ደግሞ የፈሰሰልን የክርስቶስ ደም ድል እንድንቀዳጅ አድርጎናል ማለት ነው። ስለዚህ የዕብራውያን መልእክት ኢየሱስ ክርስቶስ ራሱን ዝቅ ያደረገ ቢመስላችሁ እርሱ እኛን ሁላችንን በእግዚአብሔር ጸጋ ሊያድነን ስለ ሁላችን ሞተ፣ መከራንም የተቀበለው ለዚህ ነው ይላል። ሁለተኛውስ ምንድን ነው የሚለው? ኢየሱስ ክርስቶስ ሰው መሆኑ ብዙ ልጆችን ወደ ክብር ለማምጣት ነው ነው የሚለው። ኢየሱስ ክርስቶስ ሰው መሆኑ ብዙ ልጆችን ወደ ክብር ለማምጣት ነው የሚለው። ኢየሱስ ክርስቶስ ሰው መሆኑ ብዙ ልጆችን ወደ ክብር ለማምጣት። ዕብራውያን ምዕራፍ 2 ከቁጥር 10። እንግሊዘኛ New King James Version ላንብብላችሁ። ቁጥር 10 ላይ ያለው For it was fitting for him for whom are all things and by whom are all things, in bringing many sons to glory, to make the captain of the salvation perfect through suffering ነው የሚለው ማለት ነው። በዚህ ክፍል ላይ to make the captains of the salvation perfect through suffering ነው የሚለው ማለት ነው። አማርኛችን ኢየሱስ ክርስቶስ የእምነታችን ሐዋርያ ይላል። እንግሊዘኛው ግን ካፒቴን ነው የሚለው ማለት ነው። ካፒቴን። ኢየሱስ ክርስቶስ ለምንድን ነው ከመላእክት ያነሰው ሲባል የኛ ካፒቴን ለመሆን ነው የሚለው። የኛ ሐዋርያ ለመሆን ነው የሚለው። ኢየሱስ ክርስቶስ የመጨረሻ አዳም ብቻ ሳይሆን የደህንነት መሪም ካፒቴንም በኩርም ነው ነው የሚለው መጽሐፍ ቅዱሳችን ማለት ነው። ካፒቴን የሚለው የእንግሊዘኛ ቃል በቁሙ ሲተረጎም ፈርቀዳጅ፣ ሌሎች ይከተሉ ዘንድ መንገድን መክፈት የሚችል ማለት ነው። ስለዚህ ኢየሱስ ክርስቶስ ፈርቀዳጅ ነው፣ ሌሎችም ጭምር ይከተሉ ዘንድ መንገድን የሚከፍቱ ማለት ነው። ስለዚህ የእምነታችን ሐዋርያ የእምነታችን ካፒቴን ነው የሚለው። የደህንነታችን ካፒቴን ኢየሱስ ክርስቶስ ፈርቀዳጅ ነው። ኢየሱስ ክርስቶስ ሲቀጥል ደግሞ መንገድን የሚከፍትልን ማለት ነው። ስለዚህ ለምንድን ነው ኢየሱስ ክርስቶስ ሰው የሆነው ከተባለ ብዙ ልጆችን ወደ እግዚአብሔር ክብር ለማምጣት መንገድ ለመክፈት ነው የሚለው ማለት ነው። ስለዚህ መንገድ የከፈተልን ጌታችን ነው። እሱን ተከትለን የምንሄደው ማለት ነው። ከሞት ባሻገር ሕይወት አለን የምንለውን የምናምነው ጌታችንን ስላመንን፣ የሞተ ሰው ይነሳል የምንለውን የምናምነው ጌታችን ከሞት ስለተነሳ፣ ከዕለታት አንድ ቀን ይሄ gravitational force ሳይዘን ቀጥ ብለን አየርን ደመናን ሰንጥቀን ወደ ጌታችን እንሄዳለን የምንለው ሐዋርያትም አንጋጦ ወደ ሰማይ እያዩ ኢየሱስም ከፍ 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 አለና ደመናም ወስዶ ሸሸገው የሚለው። አንጋጦ እያዩ እያለ ሁለት ነጭ የለበሱ መጡና እናንተ የገሊላ ሰዎች እዚህ ለምን ወደ ሰማይ እያያችሁ ቆማችኋል? እያያችሁት የሄደው ጌታ እያያችሁት ይመጣ፣ ወደ ስራችሁ ተበተኑ አሉና ስብሰባውን በተኑት ማለት ነው። ያን ሁሉ የምናውቀው ኢየሱስ ክርስቶስ ፈርቀዳጅ በመሆን የእምነታችን ካፒቴን ሆኗል የሚለው። ለምንድን ነው ኢየሱስ ከመላእክት ያነሰው ሰው የሆነው? ማነሱ አይደለም፣ ብዙ ልጆችን ወደ እግዚአብሔር ክብር ለመምራት ስለፈለገ። ሃሌሉያ! ወደዚህ ያደረሳችሁ ጌታችሁን አመስግኑ። ስሙ የተመሰገነ ይሁን። ለምንድን ነው ኢየሱስ ክርስቶስ ከመላእክት አንሶ ሰው የሆነው? ሰው መሆኑ የዲያብሎስን ትጥቅ ለማስፈታትና ልጆቹን ከሞት ለማዳን ነው። ለምንድን ነው ሰው የሆነው? ኢየሱስ ክርስቶስ ሰው የሆነው ከመላእክት ጥቂት ያነሰው ዲያብሎስን ትጥቁን ለማስፈታት ነው። ለምንድን ነው ሰው የሆነው? ልጆቹን ከሞት ለማዳን ነው። ጥቅሱን ላንብብላችሁ ከ14 እስከ 15 ምዕራፍ 2። ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑን ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው። ስለዚህ የመጀመሪያ ኢየሱስ ክርስቶስ ሰይጣንን ትጥቁን አስፈታው። መጽሐፍ ቅዱሳችን በቆላስይስ መልእክት ላይ ሰይጣንንም ትጥቁን ካስፈታ በኋላ በአደባባይ ላይ እያዞረ አሳያቸው ነው የሚለው ማለት ነው። ፍታ ብሎ disarm አድርጎታል ነው የሚለው ማለት ነው። ስለዚህ መሳሪያ የሌለው ሰራዊት ምንም አያመጣም ማለት ነው። ሙሉ በሙሉ ትጥቅን ፍታ፣ በልጆቼ ላይ ስልጣን የለህም ለማለት ነው። ስለዚህ ትጥቅ አስፈታ። ከዚያ በኋላ ማረከው፣ አንገቱ ላይ ሰንሰለት አስገባ። በአደባባይ ሰይጣን የምትሉት ይሄ ነው፣ እኔ አሸንፌያለሁ ብሎ አሳየ ማለት ነው። ስለዚህ ከጌታችን በፊት ሰይጣን ይፎክር የነበረው ሁሉ ዝም ብሎ ጠፋ ማለት ነው። የኋላ ታሪካችንን ስናይ ሰይጣን ምን ያህል በምድራችን ይጫወት እንደነበረ እያየን ነበር። ክርስትና እየተስፋፋ ሲመጣ የሰይጣን ክፉ ተጽዕኖ ምን ያህል እየቀነሰ እንደሆነ ደግሞ በዓይናችን እያየን እኛ ሕያው ምስክር ነን። ምክንያቱም ኢየሱስ ክርስቶስ ትጥቅ ስላስፈታ ነው ማለት ነው። ስንቶቻችሁ ናችሁ ሰይጣን መጥቶ ማታ በሕልማችሁ ጭምር መረበሽ ካቆመ ዓመታትን ያስቆጠራችሁ ሰዎች? በደህና ተኝታችሁ በደህና ነቅታችሁ ጌታችሁን አመስግናችሁ ሄዳችሁ መጥታችሁ ገብታችሁ ስጋት ሳይኖር የምትኖሩ፣ ያ ሁሉ የሆነበት ትልቁ ምክንያት ጌታችን ኢየሱስ ክርስቶስ ዲያብሎስን በእናንተ ዙሪያ ያለ ትጥቅ እንዲንቀሳቀስ ትጥቁን ስላስፈታው። አንድ በጣም የምወደው ምሳሌ አለ። ብዙ ጊዜ ሳስተምር እናገራለሁ። በአንድ መንገድ ላይ አንድ ሰውዬ ሲያልፍ አንድ ትልቅ ውሻ ነበርና ድንገት ወጣበት እና ሊነክሰው እንደሚሮጥ አይቶ ውሻ ሊበላኝ ነው ብሎ ጮኸ። የውሻው ባለቤት ግን እጁን ኪሱ ውስጥ አድርጎ ተረጋግተህ ቁም ብዬሃለሁ፣ ውሻዬ ጥርስ የለውም ይለዋል። ሰውዬው አሁንም ሩጫውን እየሄደ ጩኸቱንም እያቀለጠ ኧረ ውሻ ሊበላኝ የሰው ያለ አድኑኝ ብሎ ሲጮህ አሁንም ሰውየው መልሶ ነገርኩህ እኮ ውሻዬ ጥርስ የለውም ይለዋል። በኋላ ላይ ውሻው እንደምንም ፈጥኖ ደረሰበትና ሰውየውን ጥሎ አፉን ከፍቶ ለመንከስ ሲሞክር ሰውየው እውነትን የተናገረ ውሻው ጥርስ የለው። ምን ሆኖ ነው ብሎ ሲጠይቀው ከዚህ በፊት ደጋግሞ እየነከሰ ስላስቸገረ ሁሉንም ጥርሶቹን ነበር እኔ ነኝ ያወለቅኩለት አለ። ሰይጣን እንደዚያ ነው በእኛ መንደር ማለት ነው። እየነከሰ እየነከሰ ከአዳም ዘመን ጀምሮ ሲያስቸግር Jesus Christ መስቀል ላይ ወጣና 32ቱን ዜሮ ነው ያደረገለት ነው። ከደረሰ በኋላ ያያል። አንድ ጓደኛዬ ሰይጣን በእኔ ላይ ያለው ብቸኛ መብቱ ማየት ብቻ ነው ነው ምንም አያደርግም። የኛው ጫማ አምሮበታል፣ የኛው መኪና ጥሩ ነው፣ እየተማረ ነው መሰለኝ፣ ሰውየው እየወፈረ ነው ምንድን ነው እያለ እየዞረ ከማየት ውጭ ምንም አያደርግም። እስከ ዛሬ በሕይወት የኖርነው በሰይጣን ቸርነት ሳይሆን በፍጹም ሊነካን ስለማይችል ነው። ስለዚህ ሰይጣን ትጥቁን ፈቷል። እናንተ ጋር ንካኝ ብትሉ በፍጹም አይነካችሁ። ማታ ሰይጣን መጥቶ እገላለሁ ካለ አትገስጹ፣ ግደለኝ በሉ። ምክንያቱም መገሰጽ ራሱ የስንፍና ስራ ነው። ሰይጣንን የምንገስጸው እኛን እንዳይገለን ሳይሆን ወደ ጌታ ያልመጡትና ደካማ ክርስቲያኖችን እንዳያጠቃ ብለን ነው። ንካኝ ብትሉት አይነካችሁ። አንዳንድ ጊዜ አንዳንድ እህቶች አንዳንድ ወንድሞችን የሚመጡና መተኛት አልቻልኩም፣ ምን ሆንክ? ማታ መጥቶ ገልሻል ይለኛል ይላሉ። እውነቱ ግን ለምን ሰይጣን እገላለሁ እንደሚል ታውቃላችሁ? ስለማይገለን። ቢገል ኖሮ እገላለሁ አይልም ነበር። ስለማይገል ነው እገላለሁ የሚለው። መግደል እንኳን አልችልም፣ ግን ቢያንስ ቢያንስ ገላለሁ ብዬ እንቅልፍ ላሳጣት ብሎ ነው። ቢገል ኖሮ ቀድሞ አይገለኝም። ከኔ ተማክሮ ነው እኔን የሚገለኝ። ምን ይሰራል?
ምክንያቱም ሰይጣን እገላለሁ እያለ ወሬውን ሳያቆም በጌታችን ቀን ሞተን እንሄዳለን። እኛን ወደ ጌታችን የመጥራት ትልቁ ኃላፊነት የእሱ ነው ማለት ነው። ስለዚህ ሰይጣንን በእኛ መንደር ላይ በፍጹም ስልጣን እንዳይኖረው አድርጓል። እሱ ብቻ አይደለም፣ ለረጅም ጊዜ ሲያስፈራራን የነበረውን ሞትን ለእኛ እንቅልፍ አለልን። ሃሌሉያ! እውነቴን የምላችሁ ትልቁ በረከት ይሄ ነው። አንዳንድ ጊዜ እናት አባት የምንወደው ሰው ሞቶብን አምርረን እናለቅሳለን። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ብለን እንጮኻለን። እሱ በፍጹም ስህተት ነው። ማልቀስ አለብን ስለተለየን፣ ግን ጌታችንን በሚወቅስ መልኩ በመራራ መልኩ ማልቀስ የለብንም። መጽሐፍ ቅዱሳችን ሰው ከሞተብን ማልቀስ አይከለክልም። እናንተ ደግሞ ተስፋ እንደሌላችሁ እንደ ሌሎች እንዳታዝኑ ይላል። ተስፋ እንደሌላችሁ አትዘኑ ማለት ተስፋ እንዳላችሁ እዘኑ እንደማለት ነው። ኢየሱስ ክርስቶስ ራሱ አልዓዛር ሞቶ አልቅሷል። ግን እውነት ብዙ ጊዜ ሞትን እኛ አምርረን እንጠላለን። አገልጋዮቻችንም ብዙ ጊዜ ከፍተኛ አሜንታ ከጉባኤ የሚያገኙት እግዚአብሔር ሞታችሁን ከላያችሁ ላይ አነሳ ሲባል ነው ጉባኤ ወንበሩ እስኪሰበር ተነስቶ አሜን የሚለው። ምክንያቱም ክርስቲያኖችም ጭምር ሞትን እጅግ የሚፈሩበት ምክንያት አድርገዋል ማለት ነው። ዛሬ ማታ ጌታ መጥቶ ልጄ ተዘጋጅ ልወስድ ነው ቢለን ሁላችንም ወደ ግድግዳው ዞሮ ንጉሡ ሕዝቅያስ ባለቀሰ ጊዜ ጌታ ሆይ 15 ዓመት ለሱ የጨመርክ ጌታ አይደለህምን የሚለውን ጥቅስ ጠቅሰን ለእኔም ጌታ ሆይ ጨምርልኝ እንላለን። እውነቱ ግን ማታ ወዲያውኑ ጌታ መጥቶ ወደ አሜሪካን ዋሽንግተን ዲሲ ቤት አዘጋጅቼልሃለሁ ልጁ ቢለን ሕዝቅያስ ባለቀሰ ጊዜ የሚለው ጥቅስ በፍጹም አንጠቅስም። ምክንያቱም እጅግ ደስ ይለናል። ጌታ ደረሰ፣ ጸሎት ሰማ። ትንቢት የነገረን ነቢይ ካለም ደውለን አመስግን፣ ጸሎትም አጠንክር ነው የምንለው ማለት ነው። ምክንያቱም ክርስቲያኖች ከሞት ጋር በተያያዘ በጣም በጣም እውነት ግን ጌታ እኛ ላለመሞት ብለን ስንገስጽ ሞትን ስንገስጽ ይመጣና አንድ ቀን አልገላችሁም ኑሩ አንዳንድ ሺህ ዓመት ሰጥቻችኋለሁ ቢለን የት አባታችን እንገባለን? አሁን የጠበበችን ሀገራችን ኢትዮጵያ መረገጫ እስክናጣ ድረስ ግራ እንጋባለን። ምክንያቱም በ80 በ60 ዓመት እየሞትን እንኳን 100 ሚሊዮን ደረስን። መሬት ጠቦናል። እግዚአብሔር እየገደለ እንዲወለዱ እያደረገ balance ስለሚያደርግ ስሙ የተመሰገነ ይሁን። ዶክተር ቢሊ ግራሃም እንደዚህ ይላል፣ በየትኛውም ዘመን ሞት ቁጥሩን ጨምሮ አያውቅም፣ ምክንያቱም ሙሉ ነው ነው የሚለው ማለት ነው። ያን ያለበት ምክንያት ከአንዱ ጓደኛው ሰምቶ ነው። የእሱ ጓደኛ በሶስተኛው ዓለም ጦርነት እንደዚህ አለ፣ ጦርነት የሞትን ቁጥር አይጨምርም አለ። ብዙ ሰው ሲሞት አይቶ ሞት በየትኛውም generation ቁጥሩ ሙሉ ነው አለ። ምክንያቱም መጨመር አይችልም፣ ቁጥሩ የተሰፈረ ነው፣ ማለፍ አይቻልም። ዶክተር ቢሊ ግራሃምም HIV ሲጨርስ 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 አየና መልሶ እንደዚህ አለ። እሱ HIV የሞትን ቁጥር አይጨምርም፣ ሞት በየትኛውም generation ቁጥሩ ሙሉ ነው አለ። እግዚአብሔር ያቀደው ነው የሚሆነው ማለት ነው። ስለዚህ ብዙ ሰዎች ለሞት የተዛባ አመለካከት አላቸው ማለት ነው። ትልቅ በአግባቡ ካስብን በደንብ የሚያጽናናን የምንሞት መሆናችን ነው፣ ለዘላለም ማንኖር መሆናችን ነው ማለት ነው። ይሄ ትልቁ ነገር። ግን ኢየሱስ ክርስቶስ ያለውን ነገር ተመልከቱ። አንዲት ብላቴና በሞተች ጊዜ በኢያኢሮስ ልጅ ብላቴና ልጅህ ሞታለች፣ መምህሩን አታድክም ሲባል ኢየሱስ እመን እንጂ አትፍራ አለና ወደ ቤት ገብቶ የሚጮሁትን ሰዎችን ካወጣ በኋላ ልጅቱ አንቀላፍታለች እንጂ አልሞተችም አለ። ምን ላደርጋት ነው? ልቀሰቅሳት ነው። ትነሳለች። ዛሬም እናቴ ሞተች ብለን እኛ ስናለቅስ ጌታ የሚለው ይህን፣ አንተም ሆይ እናቴ እኮ አልሞተችም አንቀላፍታለች፣ በኋላ መጥቼ እኔ እቀሰቅሳታለሁ ማለት ነው። ምክንያቱም ጌታ ሲቀሰቅሳት ልጅቱ ተነሳች። እናታችንም አባታችንም ወንድማችንም ልጃችንም ሞቶ የተኛው የጌታችንን መቀስቀስ ይጠብቃል። ከዕለታት አንድ ቀን ከመላእክት ጋር መጥቶ ጌታ ተነስ ሲባል ብድግ ብሎ በዘላለም ገነት ከእኛ ጋር ይሆናል። ስለዚህ እዚያ ጥሩ ህብረት እንዲኖረን ከፈለጋችሁ ላላመኑ ሰዎች ጥሩ ጥሩ ወንጌል መስክሩ፣ ጸልዩላቸው። ሰማይ ስንሄድ መተዋወቅ አለ ወይ ካላችሁ በደንብ። ኢየሱስ ክርስቶስ ሰው የሆነው እንዴት ነው ሲባል፣ ለምንድን ነው ሲባል፣ መጽሐፍ ቅዱሳችን ሰው የሆነው ለሰዎች የሚራራ ሊቀ ካህን ለመሆን የሚለው፣ ሰው የሆነው ለሰዎች የሚራራ ሊቀ ካህን ለመሆን ነው እንጂ ከመላእክት አንሶ አይደለም።
ሰው የሆነው ለሰዎች የሚራራ ሊቀ ካህን ለመሆን ነው እንጂ እሱ አይደለም። ከ17 እስከ 18 ላንብብላችሁ። ስለዚህ በሁሉም ነገር ወንድሞቹን መምሰል ተገባው። ይህንም ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገል ለሕዝቡ የኃጢአትን ስርየት ለማስገኘት እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። የሚፈተኑትን ሊረዳቸው ይችላል። መላእክት መከራ ተቀብለው የማያውቁ ንጹሐን መናፍስት በመሆናቸው ድካማችንንና ጉድለታችንን ሊረዱ አይችሉም። በጌታችንና በመላእክት መካከል ያለው ልዩነት ይሄ ነው። ያልተራበ ሰው ረሃብ ምን እንደሆነ አይገባው። አንድ ተረት አለ። አፍሪካን ሀገር ውስጥ በጣም ረሃብ ጸንቶ አለ ሲባል የአሜሪካን ልጆች አሉ አይስክሬም አይበሉም ወይ እነሱ ይባላል አሉ። ምክንያቱም ረሃብ ምንድን ነው የሚባለውን ለማወቅ ራሱ ተርቦ መገኘት ያስፈልጋል ማለት ነው። በደንብ ማወቅ ይኖርብናል። መላእክት ሲራብ እንዴት እንደሆነ አይገባቸውም። ምክንያቱም ተርቦ አያውቁም። መከፋት ምን እንደሆነ አያውቁም። ምክንያቱም ተከፍቶ አያውቁም። ድብርት ምን እንደሆነ አያውቁም። ምክንያቱም ደብሯቸው አያውቁም። ማዘን ምን እንደሆነ አያውቁም። ምክንያቱም አዝኖ አያውቁም። ለቅሶ ምን እንደሆነ አያውቁም። የሞተ ወንድም የላቸው። ጌታችን ኢየሱስ ክርስቶስ ግን ፍጹም ሰው ሆነ። ለምን? ስቃያችንን ለመካፈል። ከዚህ የሚበልጥ ፍቅር የለም። መንገድ ላይ ያለ አንድ ቁስሉ እግሩ በጣም የቆሰለበትን አንድ ለማኝ ካያችሁ በጣም ካዘናችሁለት ሳንቲም ትሰጣላችሁ እንጂ የኔ ወንድም እውነት እኔ ወድጄሃለሁ፣ ከመጠን በላይ ላንተ አዝኛለሁ፣ እግሬንም እንዳንተ ላቁስል እንዳንተ እየለመንኩ ልዋል የሚል ማንም ሰው የለም። ከእሱ ጋር ተቀምጠን አንውልም። ጌታችን ግን ከታላቅ ፍቅር የተነሳ አልረዳንም፣ እንደኛ ሆነ መጥቶ የእኛን ቦታ ያዘ። ረሃባችን፣ ጥማታችን፣ ስቃያችን ምን እንደሆነ ማለት ነው። አይገባህም እኮ ጌታ ሆይ ማለት አንችልም። ምክንያቱም እሱ ያለፈው ያህል እኛ መከራ ውስጥ አልገባንም። እኛን የሚደርስብን በሱ ሕይወት ያላለፈ ምንም የለም። መጽሐፍ ቅዱስ ምን ይላል? ከኃጢአት በቀር በነገር ሁሉ የተፈተነ ይለዋል። ኢየሱስ ክርስቶስ ኃጢአት አላደረገም እንጂ ሌላ ነገር ሁሉ መከራ ቢሆን፣ ስቃይ ቢሆን፣ ስደት ቢሆን በእሱ ሕይወት ላይ አለ። ሕፃናት እንዴት እንደሆኑ ያውቃል ኢየሱስ። ምክንያቱም ሕፃን ሆነ። ሕፃን ሆነ። እኛ ቤተ ክርስቲያን ጠጋ በሉ ዞር በሉ የምንላቸው ልጆችን ምክንያት ሆኖ አይቶታል ኢየሱስ ክርስቶስ ነው። እኔ የጌታ ትልቁ ሁሉን ቻይነት ብዬ ከማስበው አንዱ ይሄ። ለምሳሌ እኔ የአማርኛን ሀ ፊደል አውቃለሁ። እኔ ሀ ፊደል አለማወቅ የሚችለው አእምሮዬ ከታመመ፣ ይህንን የአእምሮዬን memory ካጣሁኝ፣ ካልሆነ ካላስመሰልኩ በስተቀር በፍጹም ሀ ፊደል ምን እንደሆነ እስከ ሞት ዕለቴ ድረስ አውቃለሁ። ለእኔ አሁን የሚከብደኝ ሃን መርሳት፣ ሃን መርሳት። ሀ ምንድን ነው ቆይ ማለት ለእኔ በጣም ከባዱ ማልችለው ነገር ሀ ምን እንደሆነ አለማወቅ። የእኔ ጌታ ግን ችሏል። ሁሉን ከሚያውቅበት ምንም ወደማያውቅበት ልጅ ሆነ። የዕብራይስጥን ፊደል አሌፍ ጋሜል እያለ መቁጠር ጀመረ። ሁሉን ከሚያውቅበት ማለት ዓለማትን ደግፎ ይዟል የምንለው ጌታችን ኢየሱስ ክርስቶስ ከታላቅ ክብሩ ወርዶ ልክ እንደ ትንሽዬ ሕፃን ሽንት አቃጥሎት የሚያለቅስ ሆነ። የእናቱን እርዳታ የሚጠብቅ እፉ ይሄ እሳትን ያቃጥላል አትጠጋ ኢየሱስ እያለች አሳደገች። ልክ እንደ normal ሕፃን ልጅ ማለት ነው። ምክንያቱም ሁሉን ከሚችልበት ሁሉን ከሚያውቅበት ወደዚህ መውረድ ራሱ ሌላ ሁሉን ቻይነት ነው። ጌታችን ለዘላለም የተመሰገነ ይሁን። ያለ ምንድን ነው ያደረገው ከተባለ ለእኛ በጣም የሚራራ ሊቅም ሕፃን መሆን ምን እንደሆነ ያውቃል። ልጅ መሆን እንዴት እንደሆነ ያውቃል። ጎልማሳ መሆን እንዴት እንደሆነ ያውቃል። መራብ እንዴት እንደሆነ ያውቃል። የ40 ቀን ረሃብ አለ። መጠማት እንዴት እንደሆነ ያውቃል። ምክንያቱም መስቀል ላይ ወጥቶ ራሱ ተጠምቷል። ድካም እንዴት እንደሆነ ያውቃል። መንገድ ከመሄድ ደክሞታል። በሐሰት መከሰስ እንዴት እንደሆነ ያውቃል። ስም ማጥፋት በጲላጦስ ፊት አቁሞ ስሙን በሐሰት ሲከሱ ነበር። መገረፍ እንዴት እንደሆነ ያውቃል። ያውም በአሰቃቂ በሆነ በጣም ሊያሳምም የሚችል ስጋን ነፍቶ መሄድ በሚችል በሚቦረቦር መግረፊያ በጥንት ዘመን 9 ጭራ ባለው ጫፉ ላይ የሚቆርጥ ብረት ወይም ጵልቃድ ወይም በጣም መቁረጥ የሚችል ነገር በታሰረበት ጌታችን ተገርፏል። መሞት እንዴት እንደሆነ አይቷል። በአባቱ መጥቶ እንዴት እንደሆነ ያውቃል። በሰዎች መጥቶ እንዴት እንደሆነ ጌታችን አይቷል። እኔ መጽሐፍ ቅዱስን ሳነብ አንድ ልቤን የነካ ጥቅስ የትኛው እንደሆነ ታውቃላችሁ? ጴጥሮስ ጌታ ሆይ ሁሉም ሰው አንተን ቢተው እኔ አልተውህም እያለ ይፎክራል። ኢየሱስ ክርስቶስ አይቶ ሁላችሁ እኔን የምትተውበት ሰዓት ይመጣል አለ። ግን አባቴ ከኔ ጋር ስላለ እሱ አይተወኝም አለ። በሚያሳዝን ሁኔታ ግን አባቱን ተወ ይላል መጽሐፍ ቅዱሳችን ማለት። ይህ ብቻ አይደለም። በማርቆስ ወንጌል ላይ ኢየሱስ ክርስቶስ በጌተሰማኒ ሲያዝ ከሮም ወታደሮች መካከል አንዱ አንተም ከሱ ጋር ነህ ብሎ አንዱን ልብሱን ያዘ። ሰውየው ልብሱን በወታደሩ እጅ ላይ አውልቆ እርቃኑን እግሬ አውጪኝ ብሎ ሮጠ። ጴጥሮስ ተከትሎ መጥቶ አንተ ከሱ ጋር ነህ ሲባል ኧረ አላውቀውም፣ ዛሬ ማየቴ ነው ሰውየውን፣ ከሱ ጋር ነህ አይቼው አላውቅም። ሶስተኛ የማልኮስ ዘመድ መጣና አንተም ከሱ ጋር ነህ ሲባል ጴጥሮስ የጆሮ ጉዳይ ይነሳል በሚል ፍርሃት ጭራሽ እርግማን ማውረድ ጀመረ። ይህን ሁሉ ኢየሱስ ክርስቶስ በተግባር ያውቃል። ይህንን ሁሉ ኢየሱስ ክርስቶስ እያንዳንዱን ቀምሶታል። ስለዚህ እኛን በሚገጥመን መከራ ውስጥ ምን እያለ እንደሚራራልን አንዳንድ ጊዜ እኛ ባለፍንበት መከራ የሚያልፍ ሰው ስናይ አውቀዋለሁ እኮ እኔ ህመሙን፣ አውቀዋለሁ እኮ እኔ ህመሙን ብለን ከዚያ ሰው የተሻለ ያንን ነገር ለመረዳት እንሞክራለን ማለት ነው። ስለዚህ እኔና እናንተ ተርበን፣ ተጠምተን፣ ተጎድተን፣ ሰብረን፣ ቆስለን፣ በሐሰት ተከሰን፣ በሰዎች ተገፍተን፣ ክፉ ነገር ደርሶብን ተንበርክከን ስናለቅስ ጌታችን እሱ ነገር እርዱት ሳይሆን አውቀዋለሁ እኔ በሕይወቴ አይቼዋለሁ የሚል ሊቀ ካህናት በሰማይ አለ። ኢየሱስ ክርስቶስ ከመላእክት ያነሰበት ትልቁ ምክንያት ይህንን ነው። መላእክት ይህንን አላደረጉልንም፣ ሊያደርጉልንም አይችሉም ማለት ነው። ይህንን መጽሐፍ ቅዱሳዊ ክፍል በአግባቡ ስናይ እንደው በሀገራችንም በሌሎች ሀገራትም ከመላእክት ጋር ካላወራን ብሎ የሚያወሩ ሰዎች እንደው በጣም ብዙ እየለፉ እንዳሉ ማየት እንችላለን ማለት ነው። በፍጹም ሊራሩ አይችሉም። እኛ ህመም አይገባቸው። በጣም ሊራራልን የሚችለው ጌታ ነው። Communication ኣችንን ሙሉ በሙሉ ከጌታችን ጋር ከእሱ ጋር ፊት ለፊት የሆነ face to face communication ማድረግ እንችላለን። በሰማይ እጅግ የሚወደን ሊቀ ካህናት አለ። ኢየሱስ ክርስቶስ ከመላእክት ይበልጣል። ማነሱ ራሱ መብለጡን ያሳያል የሚለው። ወደ ምዕራፍ 3 እንሻገርና ጥቂት እንመለከታለን። በምዕራፍ 3 ላይ ጸሐፊው ኢየሱስ ክርስቶስ ከመላእክት ሳይሆን መልእክቱን ካመጣው ከሙሴ የሚበልጣል ነው። Better than Moses ነው የሚለው። ኢየሱስ ክርስቶስ ከሙሴ ይበልጣል። አይሁዶች ከአብርሃም ቀጥለው እጅግ ከፍ አድርገው የሚያዩት ሰው ቢኖር ሙሴ ነው። ስለዚህ የዕብራውያን መልእክት የተጻፈላቸው የተለያየ challenge ገጥሟቸው ክርስትናን ትተው ወደ ሙሴ ለመመለስ ብርቱ ፈተና ለገጠማቸው ሰዎች ወደ ሕጉ መመለስ ማለት ሕጉን የሰጠው ሙሴ ስለሆነ ወደ ሙሴ መመለስ ማለት ነው። አትመለሱ፣ ኢየሱስ ከሙሴ ይበልጣል የሚለው ነው ማለት ነው። አትመለሱ፣ ኢየሱስ ከሙሴ ይበልጣል። ምናልባት ቅዱሳን በእናንተ ሕይወት ላይ ከጌታችን የተሻለ ቦታ ለመውሰድ የሚታገል ነገር ካለ ይሄ መልእክት ለእናንተም ጭምር ነው ማለት ነው። ጌታችንን ከምቾት ሳይሆን ከነፍሳችን በላይ እንድንወደው ነው የተጠራ ነው ማለት። በጌታችን ምክንያት ስራ ማጣት፣ በጌታችን ምክንያት መልካም ስም ማጣት፣ በጌታችን ምክንያት ስደት መቅመስ ሳይሆን በጌታችን ምክንያት ሕይወታችንን እስከ ማጣት ድረስ መታመን እንዳለብን ተደርገን የተጠራ ነው። ስለ እኔ ሁሉን የማይተው ለእኔ ሊሆን አይገባም አለ ጌታችን ማለት። ነፍሱን የሚያድን ያጠፋታል፣ የሚያጠፋ ያገኛታል አለ። ስለዚህ በጌታችን ምክንያት መከራ መጣ ብሎ ሕይወቱን የሚያሸሽ ሰው በገሃነም ማስገባቱ ነው አለ። ማዳኑ ማጥፋቱ ነው አለ። በጌታችን ምክንያት የሚሞት ሰው ካለ እሱ አግኝቷታል አለ ማለት ነው። ስለዚህ ከሁሉ በላዩ ራሱ ጌታ ነው የሚለው። ጥቅሱን ላንብብላችሁ ከ1 ጀምሮ እስከ 2። ስለዚህ ለሰማያዊ ጥሪ ተካፋዮች የሆናችሁ የተቀደሳችሁ ምዕመናን ሆይ የእምነታችን ሐዋርያና የካህናት አለቃን ኢየሱስን አስቡ። ሙሴ በእግዚአብሔር ቤት ሁሉ ታማኝ እንደነበረ ኢየሱስም ለሾመው ለእግዚአብሔር ታማኝ ነበር።
ኢየሱስ ክርስቶስ በማንነቱ ከሙሴ ይበልጣል ነው የሚለው ቁጥር 1 ጀምሮ እስከ 2 ምዕራፍ 3 ላይ ባለው ማለት ነው። ኢየሱስ ክርስቶስ ከሙሴ ይበልጣል። እንዴት ይበልጣል? በማንነቱ ይበልጣል ነው የሚለው። ሙሴ መሪ ነው። ሙሴ መሪ ለመሆን የተጠራ ነው። ኢየሱስ ክርስቶስ ግን አብ ወደ ዓለም የላከው ውድ ልጁ ሐዋርያ። ስለዚህ መጽሐፍ ቅዱሳችን ሙሴ መሪ ነው ይላል፣ ኢየሱስ ግን ሐዋርያ ነው የሚለው ማለት ነው። ሐዋርያ ማለት ለአንድ ዓላማ ሙሉ ስልጣን ይዞ የተላከ ማለት ነው። ለአንድ ዓላማ ሙሉ ስልጣን ይዞ የተላከ ማለት ነው። ስለዚህ ሐዋርያ ማለት የተላከ የሚል ትርጉም አለው ማለት ነው። ስለዚህ ዓለምን ሙሉ በሙሉ ለማዳን እግዚአብሔር ልኮት እግዚአብሔርን ወክሎ ወደዚህ ዓለም የመጣው እሱ ኢየሱስ ነው የሚለው። እግዚአብሔር ሙሴን ከግብፅ ባርነት ለማውጣት ልኮታል። ኢየሱስን ግን ከኃጢአት ባርነት ለማዳን ልኮታል ነው የሚለው ማለት ነው። ስለዚህ የተሻለ ማዳን ማለት ከሙሴ ይበልጣል። የተሻለ ማዳን። ሙሴ ካህን ሲሆን ኢየሱስ ክርስቶስ ግን የካህናት አለቃ ወይንም ሊቀ ካህናት ነው። ምክንያቱም ሙሴ ካህን ነበር። ሊቀ ካህን የነበረው ራሱ አሮን ነበር። ይህንን ማዕረግ አላገኘም። ስለዚህ ኢየሱስ ክርስቶስ ሊቀ ካህናት ነው፣ የካህናት አለቃ ነው የሚል። ኢየሱስ ክርስቶስ እንደ ሐዋርያ እግዚአብሔርን በሰዎች ዘንድ ወክሏል። ደግሞም ሊቀ ካህናት በመሆን ሰዎችን በሰማይ በእግዚአብሔር ዘንድ ይወክላል። ሁለቱንም ያደርጋል። እግዚአብሔርን ወክሎ ወደ እኛ መጥቷል። እኛን ወክሎ ወደ እግዚአብሔር ይሄዳል። ለዚያ ነው መጽሐፍ ቅዱሳችን አማላጃችን ነው የሚለው ማለት አማላጃችን ነው። መጽሐፍ ቅዱሳችን ኢየሱስ ክርስቶስን መካከለኛ አማላጅ ካለ አለ ማለት ነው። ለሱ አዝነን የምንጨምረው የምንቀንሰውም የለም። አንዳንድ ሰዎች ጌታችንን ከአማላጅነት አንስተው አይደለም ተማላጅ ነው ለማለት የፈለጉበት ትልቁ ምክንያት የጌታችን ክብር ተነካ ሳይሆን እዚያ ቦታ ላይ ማስገባት የሚፈልጉት ሌላ ሰው ስላለ ከዚያ ወንበር ለማንሳት ፈልገው ነው። መጽሐፍ ቅዱሳችን አማላጅ የሚለው ጌታችንን ብቻ ነው። ሐዋርያ ሆኖ እግዚአብሔርን ወክሎ ወደ እኛ የመጣው ሊቀ ካህናት ሆኖ እኛን ወክሎ ሄዷል። ሃሌሉያ! ይሄ የእግዚአብሔር ቃል የሚገርም ቃል ነው። እውነቴን የምላችሁ ማለት የብሉይ ኪዳንን ጥቅስ ታስታውሳላችሁ። ሰው ከሰው ጋር ቢጣላ ሰው ያስታርቃል። ሰው ከእግዚአብሔር ጋር ከተጣላ ግን ማን ያስታርቃል? ማንም አልቻለም። እግዚአብሔር የሚባላ እሳት ነው የሚለው መጽሐፍ ቅዱሳችን። ሲና ላይ ጌታ ወርዶ እንዴት ተራራው እንደ ጤሰ አይታችኋል። እስራኤላውያን ሁሉ ሙሴ ሙሴ እኛ መስማት አልቻልንም፣ አንተ ሰምተህ በኋላ ንገረን ብሎ እስራኤል ሁሉ ወደ የቤቱ ሮጠ። ምክንያቱም ተራራው ጨሰ፣ ነጎድጓድ መብረቅ እዚያ ተሰማ። ከሞትክም አንተ ሙት፣ ከተረፍክ መጥተህ ንገረን ብለው ሮጦ ለሙሴ ሰጥቶ ሄዱ። አስቡ፣ እግዚአብሔር ሁሉን የሚችል አምላክ ለመታረቅ ወደ ምድር ቢመጣ እግዚአብሔር የሚባላ እሳት ስለሆነ totally nation destroy ትሆናለች። አመድ ነው የሚሆነው። ሽማግሌ ሰባት መርጠን ጌታ ጋር ሄዳችሁ እርቅ ለምናችሁ ነው ብለን እንደው መንገድ ትራንስፖርት አግኝተን ወደ ጌታ ብንልክ ከወደቡ ሳይደርሱ ናቸው ሰዎች አመድ የሚሆኑ። ማንም ማስታረቅ አይችልም። ለዚያ ነው ጌታችን ፍጹም ሰው ሆኖ ፍጹምም አምላክ ሆኖ ወደ እኛ መጣ። እኛ ጋር ሲመጣ እንዳያቃጥለን ሰው ሆነ። ወደ ጌታችን ሲሄድ ደግሞ ጌታ ሆነ። ሐዋርያም ነው፣ ሊቀ ካህናትም ነው። ስለዚህ ከሙሴ ይበልጣል ማለት ነው። ስለዚህ ተጠንቀቁ፣ ወደ ሙሴ በፍጹም መመለስ የለባችሁም ነው የሚለው። በመቀጠል ሙሴም ሆነ ክርስቶስም እግዚአብሔርን በታማኝነት አገልግለዋል ነው የሚለው ማለት ነው። እሱ ብቻ አይደለም፣ ክርስቶስ በአገልግሎቱ ራሱ ከሙሴ ይበልጣል ነው የሚለው ቁጥር 3 ጀምሮ እስከ 6 ባለው። ቤትን የሚሰራ ከቤት ይልቅ የበለጠ ክብር እንዳለ ሁሉ ኢየሱስም ከሙሴ ይልቅ የበለጠ ክብር ይገባዋል። በእግዚአብሔር በእርግጥ ለእያንዳንዱ ቤት ሰሪ አለ፣ ሁሉን ነገር የሰራ ግን እግዚአብሔር ነው።
ሁሉን ነገር የሰራ ግን እግዚአብሔር ነው። ስለዚህ ቤትን የሚሰራ ከቤቱ ይልቅ የበለጠ ክብር እንዳለው ሁሉ ኢየሱስ ከሙሴ ይልቅ የበለጠ ክብር ይገባዋል። በዚህ ክፍል ላይ ቤት የሚለው building ኡን ሳይሆን የእግዚአብሔርን ሕዝብ ነው። ሁል ጊዜ መጽሐፍ ቅዱስ ውስጥ ጌታ ቤቴ ብሎ የሚጠራው ሰው ነው። እግዚአብሔር ሰው በሰራው ቤተ መቅደስ አይኖርም ይላል። አይኖርም ይላል። እዚህ አዳራሽ ውስጥ መጥቶ ጌታ አያድርም። ከዚህ አዳራሽ ጋር ጌታ ጉዳይ የለውም። ምክንያቱም ሰው በሰራው ቤት ውስጥ ጌታ አይኖርም። የት ነው ጌታ የሚኖረው ከተባለ ራሱ በሰራው ቤት ውስጥ ይኖራል። እሱ የሰራው ቤት የቱ ነው ከተባለ እኛ ነን። ይሄ የእኛ ቤት ሲሆን ይሄ ደግሞ የእሱ ቤት ነው። ስለዚህ የአማረ አዳራሽ ብንሰራም እንኳን ጌታ አይፈልግም። ጌታ የሚፈልገው ሰው የሰራው ሳይሆን ራሱ የሰራው። ምክንያቱም ሰው በሰራው ቤት ጌታ አይኖርም። ራሱ በሰራው ቤት ውስጥ ነው የሚኖረው ማለት ነው። ስለዚህ ቤት ብሎ መጽሐፍ ቅዱሳችን የሚጠራው የአይሁድን community ህዝቡን ነው ማለት ነው። ሙሴ በእግዚአብሔር ቤት ውስጥ አገልጋይ ሲሆን ክርስቶስ ግን የቤቱ ሰሪ ነው ነው የሚለው መጽሐፍ ቅዱስ። ይበልጣል። ሙሴ ያንን ቤት መራው፣ ሕግም ሰጣችሁ። ያንን ቤት የሰራው ግን ራሱ ጌታ ነው ነው የሚለው። ሙሴ አገልጋይ፣ ጌታ ግን የቤቱ ሰሪ። ሙሴ በቤቱ ውስጥ ባሪያ ወይም ሎሌ ወይም አገልጋይ ሆኖ ሲያገለግል፣ ኢየሱስ ክርስቶስ ግን ልጅ ሆኖ ነው ያገለገለው። ስለዚህ በልጁ በኩል ወደ ጌታ ስለቀረብን ጌታ ሆይ ዓይኔንም እንኳን እኔ ወደ አንተ ማንሳት አልችልም፣ ኃጢአቴ እጅግ ብዙ ነው እያለን ወደ ጌታችን አንቀርብም እኛ ማለት ነው። አንዳንድ ጊዜ አንዳንድ ሰዎች ኃጢአታቸውን ሲናዘዙ ጌታ ሆይ ኃጢአቴ የሰማይ ከዋክብት የባህር አሸዋ ያክላል ብለው ኃጢአት ለመናዘዝ ቆሞ ተጨማሪ ኃጢአት አድርጎ ወርዶ ያውቃሉ ከመድረክ። ከተወለድን እስከምንሞትበት ቀን ድረስ ሌላ ስራ ሁሉ አቁመን ኃጢአት ብንሰራ እንኳን የሰማይ ከዋክብት ኃጢአታችን በቁጥር አይደርስ። ሙሉ እድሜያችንን ብንጠቀም እንኳን በሰማይ ላይ ያሉ ከዋክብቶች በቁጥር ስንት ይሆናሉ ሲባል ሰዎች የገመቱት ሳይንቲስቶች የባህር አሸዋ 8 እጥፍ ይደርሳል አሉ። አሸዋ ዘግነን ብንወስድ በቁጥር ስንት ሊሆን ይችላል? የባህር አሸዋ ደግሞ ምን ያህል ነው? ስራ የለንም። ለምንድን ነው ያን ሁሉ ኃጢአት የምናደርገው? ሶስት ወይ አራት ኃጢአት ነው ደጋግመን የምንሰራው፣ ወይ አንድ ሁለት። ስለዚህ መዋሸት ምንም አይጠቅምም። የሰራነውን ያንኑን መንገር። አንዳንድ ጊዜ ደግሞ ጌታ ሆይ ሳላውቅ በስህተት ሳውቅ በድፍረት የሰራሁት ኃጢአት ካለ ፈልገህ አንተ በዛው ይቅር በል ብለን ሙሉ ኃላፊነት ለሱ ሰጥተን ከመናዘዝ ራሳችን እንደዚህ የሚባል ኑዛዜ በ whole Bible አልተመዘገበም። ሳናውቅ የምናደርገው ኃጢአት የምንለው መቼም አናውቀውም፣ አንድ ቀን ካልተገለጠልን በስተቀር። መልካም መስሎን ጌታን ማገልገል መስሎን ልክ ጳውሎስ ሰዎችን ሲያሳድድ ጌታን ያገለገለ መስሎት በኋላ ተጸጽቼ ባለማወቄ እንዳለው ነው ያ ማለት። ስለዚህ ራሳችንን በጣም ማቆሸሽ፣ ጌታ ሆይ እኔ ጆንያ ነኝ፣ ጌታ እኔ ሰጋቱራ ነኝ፣ አመድ ነን እያለን ራሳችን ከንቱ ማድረግ ነው። እኛ ሰዎች ነን፣ ጌታ የሞተልን ሰዎች፣ የልጁ ተከታዮች ልጆች ነን፣ ባሪያዎች አይደለም። ስለዚህ በጣም ራሳችንን valueless ማድረግ ጌታችን የሚያስደስት አይደለም። እኔ አመድ ነኝ ስል ልጅ ሞቶ አሁንም አመድ ነህ እና ከአመድነት ነፃ እንድትሆን ምን ላርግ ብሎ ጌታ ያዝንብናል። ጌታ እኛን የጠራው ልጆች ብሏል። ኃጢአት አድርገን እንኳን ልጆቼ ነው ያለን። ምክንያቱም አሁንም ልጆቼ እያለ ነው የሚጠራው ጌታ። ስለዚህ ትክክለኛ ተቀባይነት በጌታ ፊት ለማግኘት እኛ በሰራናቸው ስሞች ሳይሆን እሱ በሰጠን ስም። ልጁ ባሪያ አይደለም። ስለዚህ እኛም ባሪያዎቹ አይደለም፣ የልጁ ተከታዮች። ከባርነት ነፃ ወጥተናል፣ አርነትን አግኝተናል፣ ሕይወትን አግኝተናል። መቼም ወደ እግዚአብሔር ፊት የመቅረብ ድፍረት አለን የሚለው መጽሐፍ ቅዱሳችን ማለት ነው። Any time የጌታችንን በር ማንኳኳት እንችላለን ማለት ነው። ምክንያቱም በጌታና በእኛ መካከል ያለው ህብረት እጅግ በጣም የጠለቀ ነው። አንድ የብሉይ ኪዳን ጥቅስ እውነት እግዚአብሔር ወዳጅነትን ለማሳየት ሲፈልግ፣ ሰዓቴ እዚህ ጋር እንዳቆም ነግራኛለች፣ አቆማለሁ። ወዳጅነትን ለመግለጽ፣ የአዲስ ኪዳን ወዳጅነትን ለመግለጽ እግዚአብሔር እንዴት በአብርሃም ሕይወት ላይ እንዳደረገ አይታችኋል አይደል? ቀትር በሆነ ጊዜ አብርሃምም ዓይኑን አንስቶ ሲያይ ሶስት ሰዎች ይመጣሉ አለ። መንገደኛ መስሎት አብርሃም የሆኑ ሰዎች የሚሄዱ መስሎት፣ እንግዳ ተቀባይ ስለሆነ ከሩቅ የሚመጡ መስሎት፣ እባካችሁ ኑ ወደ ድንኳኔ ግቡ፣ ለእግራችሁም ውሃ ላቅርብላችሁ፣ እረፉ፣ ምግብም ብሉ አለና እግራቸው ላይ ተደፍቶ ለመናቸው። ሰዎቹ እሺ ብሎ ሶስቱ መጡና በአብርሃም ድንኳን አጠገብ ተቀመጡ። አብርሃም ሮጠና ስጋ መጣ፣ እርጎ መጣ፣ ቂጣ መጣ፣ እንጎቻ መጣ፣ አቀረበ፣ በሉ። ማን ናቸው ሲባል አንዱ ሁሉን የሚችል ዓለማትን የፈጠረ እግዚአብሔር፣ ሁለቱ መላእክት ነው። ስለዚህ ሁሉን የሚችል አምላክ፣ ዓለማትን የፈጠረው አምላክ አብርሃም ቤት መጥቶ እርጎ በቂጣ ስጋም ተጨምሮ በልቶ ሄደ ማለት ነው። ሰው ሆኖ መጥቶ የአብርሃምን እርጎና ቂጣ በልቶ ሄደ ይላል መጽሐፍ ቅዱስ። ከዚያ ከአብርሃም ጋር ውይይት ጀመረ። አብርሃም ምን መሰለ የት እየሄድኩ እንደሆነ አብርሃም እኮ አልጠየቀም። በቃ እሺ ደህና ሁኑ ሲባል አብርሃም ምን መሰለ የት እየሄድኩ እንደሆነ ታውቃለህ? ሶዶምና ገሞራ ኃጢአታቸው በፊት ስለወጣ ላቃጥል እየሄድኩ ነው። ይሄ ማለት በጣም የልብ ሰው የሆነ ሰው ሳትጠይቁት የልቡን ነገር የት እየሄድኩ እንደሆነ ታውቃለህ? ሱቅ እየሄድኩ ነኝ ሳትጠይቁት እንደሚናገር ማለት ነው። ወዳጅነት ማለት ነው። አወራ ከአብርሃም ጋር፣ ተነጋገረ ከአብርሃም ጋር፣ ህብረት አደረገ ከአብርሃም ጋር። አዲስ ኪዳን ጸሐፊም አንዳንዶች እንግዶችን ሲቀበሉ ሳያውቁ መላእክትን ተቀበሉት። ያን ያህል ህብረት። ስለዚህ በአዲስ ኪዳን ምን አለ ጌታ? ማንም በሩን ቢከፍትልኝ እኔም ወደ እርሱ እገባለሁ ከእርሱም ጋር እራት እበላለሁ። ስለዚህ በእኛና በጌታ መካከል ያለው ወዳጅነት ወደር የለውም ማለት ነው። ምክንያቱም በጥንት ዘመን ጥልቅ ወዳጅነት የሚባለው አንድ ላይ ምግብ መብላት ነው ማለት ነው። ስለዚህ ከሙሴ በሚበልጥ ወዳጅነት ወደኛ መጥቷል። እርሱ ልጅ ነው። ሕይወታችን የሰጠነው ጌታ ያዋጣናል። ጸልይ ጌታችን። ሰማያትንና ምድርን የፈጠርክ የሰራዊት አምላካችን እግዚአብሔር ሆይ ይህንን መልካም ጊዜ ለእኛ ስለሰጠህን በኢየሱስ ክርስቶስ ስም እናመሰግናለን። የአንተን ቃል እንደ መማር ያለ ነገር የለም። ከምንም ነገር የሚበልጥ ነገር ነው። እግዚአብሔር አምላካችን ዳዊት ሕግህ ለእግሬ መብራት ናት፣ ለመንገዴም ብርሃን አለ። እግዚአብሔር ሆይ የመንገዳችን ብርሃን የሆነውን ቃልህን ስለተማርን እናከብረሃለን። እግዚአብሔር አምላካችን ሆይ ከዚህ በላይ ቃልህን እንድታስረዳን የጌታችንን የኢየሱስ ክርስቶስን አስፈላጊነት ብልጫ ያደረገልን መልካም ነገር የመቤዠት ተግባሩን በሙሉ እግዚአብሔር አምላካችን ሆይ በአግባቡ መረዳት እንድንችል ማስተዋል እንድታበዛልን በኢየሱስ ክርስቶስ እንጠይቃለን። ባመንነው እምነታችን እስከ መጨረሻ ጸንተን የምንቆምበት የአንተ ጸጋ በላያችን ይብዛ። የሚቀጥሉትንም ጊዜያትን በአንተ እጅ እናስቀምጣለን። አንተ ሁሉን የምትችል አምላካችንና አባታችን ነህ። በኢየሱስ ክርስቶስ ታላቅ ስም አሜን።